ሐቁ ነቢይ ሰለላሁ ዐለይሂ ወሰለም ክፍል 6። አልሐምዱሊላሂ ወሕደህ ወሰላቱ ወሰላሙ ዐላ መን ላ ነቢየ በዕደህ ወዐላ አሊሂ ወአስሓቢሂ ወመን ተቢዐሁም ቢኢሕሳኒን ኢላ የውሚዲን። አማ በዕዱ ፈያ ዒባደላህ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እንደምን አላችሁልኝ? ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች በሙሉ ኢንሻአላህ ዛሬም ክፍል 6 ፕሮግራሜን ይዤ ብቅ ብያለሁ ማለት ነው ኢንሻአላህ። በትናንትናው ፕሮግራማችን እንግዲህ ሁለተኛውንና ግዙፉን የነቢዩን ዓለይሂ ሰላቱ ወሰላም ሐቆችን መማር ጀምረናል ማለት ነው። እሱ እንግዲህ ምንድነው? ጧዓቱሁ ሰለላሁ ዐለይሂ ወሰለም ወቲባዑ ሱነቲሂ የሚል ነው። ነቢዩን ዓለይሂ ሰላቱ ወሰላም መታዘዝ ሲባል ተግባርን ይፈልጋል። ከከለከሉት መከልከልን ይፈልጋል። ባዘዙት ላይ ቀጥ ማለትን ይፈልጋል ማለት ነው። ሌላው ከመታዘዝ ጋር ሁሌም ተቆራኝቶ የሚመጣው ጉዳይ ምንድነው? ወቲባዑ ሱነቲሂ ሰለላሁ ዐለይሂ ወሰለም። ኢትባዕ ሰለፎቻችን በሰሩበት አግባብ ሳንጨምር ሳንቀንስ እንዳለ የነቢዩን ዓለይሂ ሰላቱ ወሰላም በሕይወታችን ላይ ተግባራዊ ማድረግ ነው። እንግዲህ ኢንሻአላህ ትናንት ይሄን ተምረናል ማለት ነው። ዛሬ ደግሞ ነቢዩን ዓለይሂ ሰላቱ ወሰላምን መታዘዝ ከየት መጣ? ምን ማስረጃ አለ ብለን ራሳችንን ልንጠይቅ እንችላለን። ሰዎችን ልንጠይቅ እንችላለን፣ ወይም ለሰዎች ልናስተምር እንሞክራለን ማለት ነው። ስለዚህ አልአዲለቱ ውጁቢ ጧዓቲሂ ሰለላሁ ዐለይሂ ወሰለም ሚነል ቁርአኒ ወሱና፣ ከቁርአን ከሐዲስ ነቢዩን ዓለይሂ ሰላቱ ወሰላም መታዘዝ፣ መርሐባ ማለት፣ ባዘዙት ላይ ቀጥ ማለት፣ ከከለከሉት መከልከል ግድ ለመሆኑ የቁርአን የሐዲስ ማስረጃዎችን ኢንሻአላህ ይዤ ቀርቤያለሁ ማለት ነው። ትልቅ ሐቅ የሆነው ዝም ብሎ ከመሬት ተነስቶ አይደለም፣ ቁርአናዊ ሐዲሳዊ ድጋፍ አለው ማለት ነው። የቁሉ ልኢማሙ አሕመድ ኢማሙ አህሊ ሱነቲ ወልጀማዓ ምን ይላሉ? ታላቁ ኢማም ኢማሙ አሕመድ በሸይኹል ኢስላም አሳሪሙል መስሉል በተባለ ኪታብ ገጽ 56ኛ ገጽ ላይ ምን ይላሉ? ነዘርቱ ፊል ሙስሐፊ ይላሉ። ቁርአንን በሚገባ አየሁት አሉ፣ ተመለከትኩት፣ ፈተሽኩት አሉ። ፈወጀድቱ ጡዓተ ረሱሊ ሰለላሁ ዐለይሂ ወሰለም ፊ 33 መውዲዓ ይላሉ። ነቢዩን ዐለይሂ ሰላቱ ወሰላም እሳቸውን መታዘዝ ግድ ለመሆኑ 33 ቦታዎች ላይ ቁርአን ውስጥ ተጠቅሶ አገኘሁት ይላሉ። የዕኒ ሚነል ቁርአን፣ ቁርአን ውስጥ። አላሁ አክበር። እንግዲህ ቁርአን ውስጥ ነቢዩን ሰለላሁ ዐለይሂ ወሰለም መታዘዝ፣ የእሳቸውን ትዕዛዝ ማክበር፣ ከከለከሉት መታቀብን በተመለከተ የሚጠቅሱ የቁርአን አንቀጾች 33 አካባቢ እንግዲህ ኢማሙ አሕመድ እንዳገኙ ይገልጻሉ ማለት ነው። ከነዚያ ውስጥ እንግዲህ ኢንሻአላህ የተወሰኑትን አያዎች መመልከት እንችላለን ማለት ነው። ቁርአናዊ ማስረጃዎች ስለሆኑ ነቢዩን ዓለይሂ ሰላቱ ወሰላምን ጧዓ ማድረግ ግድ ለመሆኑ ማስረጃዎች ስለሆኑ የተወሰኑትን እናስቀምጣለን። ሚንሃ ቀውሉላሂ ተዓላ መን ዩጢዕ ረሱለ፣ መልእክተኛውን የታዘዘ ይላል አላህ፣ ፈቀድ አጣዐ አላህ፣ በእርግጥም አላህን ታዟል አለ። አላሁ አክበር። አስቡ እንግዲህ እስኪ አላህ ከሱ ትዕዛዝ ጋር እኩል ደረጃ ሰጥቶታል። የነቢዩን ዓለይሂ ሰላቱ ወሰላም ትዕዛዝ መፈጸም ስንትና ስንት ትዕዛዝ ነው ያለው። በሶላት ላይ ብዙ ትዕዛዝ አላቸው፣ ብዙ ምክሮች አላቸው፣ ብዙ ተግሳጾች አላቸው። በአኽላቅ ዙሪያ ላይ ስንቶቻችንን የምናስተካክል? ሐቂቃ እያንዳንዱ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ህይወታችን ላይ ስንቶቻችንን ተጽዕኖ ያመጣብን? ይሄ እኮ ነው ጣዓ። አንድ ሐዲስ ስትሰሚ ከነበርሽበት አሕዋል ላይ ወደኋላ መመለስ አለብሽ። እየሰራኸው ካለው መጥፎ ተግባር መውጣት አለብህ ወንድሜ። ይሄ እኮ ነው ጣዓ፣ በተግባር መታየት አለበት። እኛ ግን ሐዲሶች just የተለመዱ የልብ ወለድ ተረቶች መስለውብናል። ሐቂቃ በህይወታችን ላይ ምንም አይነት ተጽዕኖ እስከማይፈጥሩ እስከሚመስሉ ድረስ ልክ እንደ ተራ ነገር ነው አንብበን የምንተዋቸው። ልክ እንደ ተራ ነገር ነው ቀርተን ተምረን የቁም ሳጥን ጌጥ አድርገናቸው የተቀመጡት የሐዲስ የቁርአን ኪታቦችን የተፍሲር ኩቱቦችን። አላሁ አክበር። እንደዚሁም በሱረቱ ኑር አንቀጽ 56 ላይ ወአጢዑ ረሱል መልእክተኛውን ታዘዙ ለዓለኩም ቱርሐሙን ይታዘንላችሁ ዘንድ ይላል አላህ። ወአጢዑ ረሱለ መልእክተኛውን ታዘዙ ለዓለኩም ይከጀላልና ቱርሐሙን ዓላ ረጃኢ ረሕማ ኢፍዓሉሃ ዓላ ረጃኢ ረሕማ ይታዘንላችሁ ረሕመት በእናንተ ላይ ይወርድባችሁ ዘንድ እንዲወርድባችሁ ይሄ እዝነት ይከጀላልና መልእክተኛውን ታዘዙ ይላል አላህ። ረጃእን የምትፈልግ ከሆነ የምትከጅል ከሆነ ማለት ነው። ረሕማ የአላህን እዝነት የሚፈልግ ሰው የምንከጅል ከሆነ ነቢዩን ዓለይሂ ሰላቱ ወሰላም መታዘዝ ተገቢ ነው ማለት ነው። ይሄ ቁርአን አያ ይሄን ይደልለናል። እነዚህ ሁለት የቁርአን አያዎች እንግዲህ ነቢዩን ዓለይሂ ሰላቱ ወሰላም መታዘዝ ግድ እንደሆነ ያስረዱናል ማለት ነው። አላህ ስብሓነሁ ወተዓላ ይሄ ጧዓ የሚጠቅመው እኛን እንደሆነ የምናተርፈው እኛ እንደሆንን በቁርአን አያ አሁንም ይገልጽልናል ማለት ነው። በሱረቱ ኑር አንቀጽ 54 ላይ ወላሂ ማንንም አንጎዳ፣ ይሄንን ሐቅ ተግባራዊ ብናደርግ የምናተርፈው እኛ መሆናችንን ሲጠቅስ አላህ ምን ይላል? ቁል ያ ሙሐመድ ብለህ በላቸው ይላል። አጢዑ ላሃ ወአጢዑ ረሱል። አጢዑ ላሃ አላህን ታዘዙ፣ መልእክተኛውንም ታዘዙ። ፈኢን ተወለው ብትሸሹ፣ አሻፈረኝ ብትሉ፣ አንቀበልም አንታዘዝ ብትሉ የምትጎዱት ራሳችሁን ነው። ፈኢነማ ዐለይሂ ማ ሑሚለ እሱ እንዲያደርስ የታዘዘውን ግዴታውን ብቻ ነው ያለበት ማድረስ ነው። ፈኢነማ ዐለይሂ ማ ሑሚለ ወዐለይኩም ማ ሑሚልቱም በእናንተም ላይ እንደዚሁ እሱን መርሐባ ማለት ነው ግዴታችሁ። በሙሐመድ ላይ ደግሞ ማድረስ ብቻ ነው ይላል አላህ። አላሁ አክበር። ወኢን ቱጢዑሁ መርሐባ ብትሉት ብትታዘዙት ተህተዱ ትመራላችሁ ይላል አላህ። ቅኑን መንገድ ትይዛላችሁ እያለን ነው። በሱና ያጌጡ እህት ወንድሞች ሁሌም አላህ መርቷቸዋል። ትክክለኛው መንገድ ላይ ናቸው። እምቢ አለ አሻፈረኝ አለ ሁሌም የሚወዛወዝ ሱመ አመኑ ሱመ ከፈሩ ይሄ ወዲያ ወዲህ የሚል ሰው ፈጡቢዐ ዐላ ቁሉቢሂም ነው። መጨረሻ ላይ እዚያው አመጸበት ቦታ ላይ ነው ማህተሙ የሚመታበት፣ ጠሞ ይቀራል ማለት ነው። ወላሂ ቀጥ ማለት አለብን ሱና ላይ። ወኢን ቱጢዑሁ ብትታዘዙት ሙሐመድን መርሓባ ብትሉ ተህተዱ። ቁርአን ነው እህቶቼ፣ ቁርአን ነው ወንድሞች አባቶቼ፣ ቅኑን መንገድ ትመራላችሁ ይላል። ወማ ዐለ ረሱል ኢላ አልበላጉ ልሙቢን። በመልእክተኛው ላይ ደግሞ ያለበት ግዴታ ግልጽ አድርጎ ማብራራት ነው። ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር፣ የፈለገ ይመን የፈለገ ይካድ። ነገ የሒሳብ የምርመራ ቀን አለ።
መልእክተኛው በሚገባ ማስተላለፍ ነው። በክፍል 4 ፕሮግራማችን ላይ እንዳየነው ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ሙሉ በሙሉ ምሉእ በሆነ ግልጽ በሆነ ሁኔታ መልእክታቸውን አድርሰውልናል። ዛሬ ነው መቀበያው። ቀብር ከገባን እድል የለንም፣ በአኼራ እድል የለንም። የውመል መሕሸር ፀሐይ በስንዝር በቀረበችበት ቅጽበት መቀበያ እድል የለም። ወላሂ ዛሬ ጤና እንደሆንሽ፣ ዛሬ ጉልበቱ እንዳለ፣ ዛሬ የመረዳት አቅሙ አቅላችን ተስተካክሎበት ባለበት ሁኔታ ነቢዩን ዓለይሂ ሰላቱ ወሰላም እንከተል፣ መንሃጃቸውን እንያዝ፣ ተውሂዳችንን እናስተካክል። ወላሂ ለነገ የአኼራ ጥላ፣ ለነገ ጀነት መግቢያ ደረሰኝ ትኬትሽ ዛሬ ላይ የነቢዩ ዓለይሂ ሰላቱ ወሰላም እውነተኛ ተከታይነትሽ ነው። እህቴ ዛሬ የሱና አክሲዮን እንግዛ። ወላሂ ሰዎች ዱንያ ላይ ትርፋማ ለመሆን ገንዘብ ለወደፊት ማለት ነው። ለወደፊት አክሲዮን ማለት ዛሬ ትገዣዋለሽ፣ እድሜ ልክሽን ቤተሰብ ልጅ እየተቀባበለ ከዚያ የአክሲዮን ትርፍ እየተከፋፈልሽ የምትሄጂበት ሀያት ነው። ዘላለማዊ አክሲዮን ደግሞ ዛሬ ዱንያ ላይ ነው የሚገዛው ለአኼራ። የሱና አክሲዮን፣ የተውሂድ አክሲዮን ዛሬ ኢንሻአላህ እንሸምት። ወላሂ ይሄ ትልቅ እድል ነው። አልሐምዱሊላህ ዐላ ኒዕመቲል ኢስላም። ወላሂ እስልምናን ጸጋ ኒዕማ ልናውቀውና ልንረዳው ይገባል ማለት ነው። እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ጣዓ ቁርአን ላይ በዚህ አይነት መልኩ እውቅና ተሰጥቶታል። እሳቸውን መከተል ግድ ነው። ከጣዓ በተቃራኒ ምንድን ነው ያለው? ክህደት ነው ያለው። ይህን ደግሞ አላህ አይወደውም። የነቢዩን ዓለይሂ ሰላቱ ወሰላም ጣዓ የእሳቸውን ትዕዛዝ አላከብርም አልቀበልም ያለ ሰው እሳት ነው። በኋላ በሐዲሳቸው እንመጣበታለን። አላህም ይሄን አጽድቋል በቁርአኑ። አላህን ያልተከተለ ሰው ነቢዩን ዓለይሂ ሰላቱ ወሰላምን ትዕዛዛቸውን ያላከበረ ሰው ከሃዲ ነው። ይሄ ምንም ግልጽ ነው፣ የሚያሻማ ጉዳይ አይደለም ማለት ነው። ማስረጃ የፈለገ ሰው ሱረቱ አልዕምራን አንቀጽ 32ን ማየት በቂው ነው። ቁል ያ ሙሐመድ አጢዑ ላህ ወረሱል፣ አላህንና መልእክተኛውን ታዘዙ በላቸው አለ አላህ። ትዕዛዝ ነው፣ ይህ ዋጅብ ነው። ፈኢን ተወለው፣ ወደ ኋላ ቢመለሱ ቢያፈገፍጉ አንቀበልም አሻፈረኝ ካሉ ፈኢነ ላህ አላህ ላ ዩሒቡ ልካፊሪን ከሃዲዎችን አይወድም በላቸው ይላል አላህ። አላሁ አክበር። ጧዓን የማይቀበሉ ሰዎች እዚህ የቁርአን አያ ምን ብለው ተገለጹ? ካፊሮች ተብለው ተገለጹ። ይኸው እኮ እንደማይወዳቸው አላህ ሲገልጽ ካፊር ብሎ ነው፣ ከሃዲ ብሎ ነው። አላህ ይጠብቀን። ወላሂ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ስንቶቻችንን እየረገጥን እየደፈጠጥን በየቀኑ የምናልፈው? አላህን ፍሪ። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ይሄን ከልክለዋል ስንባል በእልህ በጭፍን ተከታይነት እንዲሁ ምንም አይነት መረጃ ሳይኖረን እንዲሁ በድፍረት ወላሂ የአላህንና የረሱልን ሰለላሁ ዐለይሂ ወሰለም ጣዓ በየቀኑ ስንደፈጥጥ የምንውል ሰዎች ልንገሰጽ ይገባል። ወላሂ ይሄው አላህ ኩፍር እየበየነብን ነው። ወጃአ ልአምሩ ሚን አላሂ ጀለ ወዐላ ቢትባዒ ረሱሊሂ ሰለላሁ ዐለይሂ ወሰለም። እንግዲህ አላህ ስብሓነሁ ወተዓላ በቁርአኑ ነቢዩን ዐለይሂ ሰላቱ ወሰላምን መከተል ግድ እንደሆነ ያው ትዕዛዙ መጥቷል ማለት ነው። አምረን ወተአስየን ቢሂ ዐለይሂ ሰላቱ ወሰላም ሚን መዋጢን ዒደቲን፣ ብዙ ቦታዎች ላይ ተወሰኑትን ነው እንግዲህ እየጠቀስ ነው። ኢማሙ አሕመድም ወደ 33 ቦታዎች ላይ ይቻለሁ ይላሉ። ዓላ ኩሊ ሐሊን በጣም ብዙ ቦታዎች ላይ ነቢዩን ዓለይሂ ሰላቱ ወሰላምን መከተል ተገቢ ነው። ለምሳሌ 31 አንቀጽ 31 አሊ ኢምራን ላይ ቁል ኢን ኩንቱም፣ ቁል ብለህ በላቸው፣ ኢን ኩንቱም ቱሒቡነ አላህ፣ አላህን የምትወዱ ከሆነ ፈተቢዑኒ እኔንም ተከተሉኝ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በቁርአን ማለት ነው። አላህ እንዲሉ እያላቸው ዩሕቢብኩም ላህ፣ አላህ ይወዳችኋል በላቸው ይላል። አላህን የምትወዱ ከሆነ እኔን ተከተሉኝ። የአላህን ውዴታ የማግኛ የመጨረሻ ጥጉ ነው ይሄ ነቢዩን ዓለይሂ ሰላቱ ወሰላምን መከተል። አላህን እውነት የምንወደው ከሆነ በቃ ሌላ ነገር መገለጫ አንፈልግ። ትክክለኛ ሙስሊሞች ከሆንን፣ እውነት አላህን በትክክል የምንወድና የምናምንበት ከሆነ ሌላ ነገር አንፈልግ። ነቢዩ ዓለይሂ ሰላቱ ወሰላም እንታዘዝ፣ ሐዲሳቸውን ተግባራዊ እናድርግ። ይሄ በቂ ነው። ይሄ ትልቁ መገለጫም ነው የአላህ ውዴታ ማለት ነው። አላህም ደግሞ በውዴታው ብቻ አልገደበውም። ይህንን ጣዓ፣ የነቢዩን ዓለይሂ ሰላቱ ወሰላምን ጣዓ ማክበር የአላህን ውዴታ ያጎናጽፋል። ሁለተኛ ወየግፊር ለኩም ዙኑበኩም፣ ወንጀላችሁንም ይምርላችኋል በላቸዋል አላህ። አላሁ አክበር። እስኪ ዛሬ ጣዓቸውን እናክብር። ይሄ ሐቃቸው ነው፣ ግዴታችን ነው። በነገራችን ላይ መርጠነው አይደለም፣ ይሄን እኛ ፈልገነው አይደለም ልናከብረው የሚገባው፣ ግዴታችን፣ ህይወታችን፣ የመጨረሻ ጣፈንታችን ስለሆነ ነው። ብቸኛው ዱንያ ላይ ያለን አንጡራ ሀብታችን ነው ሱናን የመከተል። ወላሁ ገፉሩ ረሒም፣ አላህ መሐሪና አዛኝ የሆነ ጌታ ነው በላቸው። አላሁ አክበር። ወላሂ በጣም ትልቅ መልእክት የያዘ የቁርአን አያ ነው። እነዚህ የቁርአን አያዎች እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ልንከተላቸው የሚገቡ፣ ዱንያ ላይ የኛ ትልቁ ትልቁ ረሕመታችን እዝነታችን የአላህ እዝነት ነቢዩ ዓለይሂ ሰላቱ ወሰላም ናቸውና ጣዓቸውን ሁሌም ተግባራዊ ለማድረግ ግዴታ እንዳለብን እነዚህ የቁርአን አያዎች ያሳያሉ ማለት ነው። ሌላው في أدلة وجوب طاعته صلى الله عليه وسلم من السنة፣ ከሱናስ ካልን ደግሞ የተወሰኑትን ኢንሻአላህ አቀርብላችኋለሁ። ብዙ አሉ ሐዲሶች ነቢዩ ዓለይሂ ሰላቱ ወሰላምን መታዘዝ ግድ ለመሆኑ ማለት ነው። وهي كثيرة متكاثرة من ذلك ما أخرج البخاري في الصحيح። እንግዲህ ብዙ ናቸው። ቡኻሪ በሰሒሓቸው ከዘገቡት ውስጥ ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? صلوا كما رأيتموني أصلي፣ እኔን ስሰግድ እንዳያችሁኝ አድርጋችሁ ስገዱ ይላሉ። ይሄ አንዱ ነው እሳቸውን መከተል ግድ ለመሆኑ። እኔን ስሰግድ እንዳያችሁኝ አድርጋችሁ ስገዱ አሉ። ያው መቼም አሁን ዘመን ላይ አናያቸውም፣ በሕይወት የሉም። ነገር ግን በምናቸው እናያቸዋለን? በሐዲሳቸው እናያቸዋለን። መልእክታቸው ደርሶናል፣ ሱናቸው ደርሶናል። ሱናቸውን በመከተል እናገኘዋለን ማለት ነው። የእሳቸውን ምሳሌ ይሄ ነው። ሌላው وأخرج مسلم في الصحيح أن النبي صلى الله عليه وسلم ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? لتأخذوا مناسككم አሉ። የሐጅ ስራቸውን ከኔ ልትይዙ አሉ። ግድ ነው እያሉ ነው። فإني አሉ እኔ لا أدري لعلي لا أحج بعد حجتي هذه፣ ምናልባት ከዚች ሐጅ በኋላ ሐጅ ላላደርግ እችላለሁ አሉ። وإني لا أدري እኔ አላውቅም፣ لعلي لا أحج ሐጅ ላላደርግ እችላለሁ፣ بعد حجتي هذه ከዚች ሐጅ በኋላ በሚቀጥለው ዓመት ላልኖር እችላለሁ፣ ልሞት እችላለሁና ዛሬ እኔን ሐጄን እንዴት እንደምሰራ አይታችሁ እናንተም ስሩ ይላሉ። واللام لام الأمر أي لتأخذوا عني مناسك الحج፣ የሐጅ ኑስኮቻችሁን የሐጅ ስራዎቻችሁን እኔን ምሳሌ አድርጋችሁ እኔን ተከትላችሁ ስሩ። ልቦለድ አይሰራም፣ መጨመር መቀነስ አይሰራም። ዛሬ ይህን ጊዜ እኔ እንዳለሁላችሁ እያያችሁ ስሩ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይህም ሐዲስ እንደዚሁ እሳቸውን መከተል ግድ መሆኑን ያሳየናል። ሌላው ቡኻሪ ላይ የተጠቀሰ ሐዲስ ነው፣ የአቡ ሁረይራ ሐዲስ። وأخرج البخاري في صحيحه من حديث أبي هريرة أن النبي عليه الصلاة والسلام قال كل أمتي ያሉ ነቢዩ ዓለይሂ ሰላቱ ወሰላም የእኔ ህዝቦች አሉ يدخلون الجنة إلا من أبى፣ እምቢ ያለ ሲቀር አሻፈረኝ ብሎ ያለ ሲቀር ሁሉም የእኔ ህዝቦች ጀነት ይገባሉ አሉ። አላሁ አክበር። ቃሉ ያ ረሱለላህ ወመን የእባ፣ ከዚያ ሰሓቦቹ ምን አሉ? አንተ የአላህ መልእክተኛ ሆይ ማን ነው እምቢ የሚል፣ ማን ነው ጀነት አልገባም የሚል ብለው ጥያቄ አቀረቡ። ቃለ መን አጣዓኒ ደኸለል ጀና፣ መስፈርቷን አስቀመጡ ነቢዩ ዓለይሂ ሰላቱ ወሰላም። ያ ሁሉ ህዝብ እንግዲህ ጀነት ሊገባ የሚችለው እንዲሁ እንደ በግ እየተጋፋ አይደለም። ሙብተዲዑም ሱንዩም ዝም ብሎ በአንድ እየተጋፋ አይደለም የሚገባው። አይ መርሐባ እኛ ነቢዩን ተቀብለናል ያለው ያጨበጨበው ዝም ብሎ ላኢላሃ ኢለላህ ብቻ ያለው በምላሱ እየተተለተለ አይገባም። ቁጭ አደረጓት መስፈርቷን። መን አጣዓኒ እኔን መርሐባ ብሎ የታዘዘ፣ ከከለከልኩት የታቀበ፣ ባዘዝኩት ደግሞ አቅሙ በሚችለው የሰራ፣ ዋጅብን ሳያጓድል ማለት ነው። ወመን ዓሳኒ እኔን ደግሞ የወነጀለ፣ የወነጀለ ብሎ ማለት እኔ ከከለከልኩት አልከለከልም ብሎ ወንጀል ላይ የወደቀ፣ ቢድዓ ላይ የተዘፈቀ፣ ሽርክ ላይ ሲጨማለቅ የኖረ ማለት ነው። ፈቀድ አባ፣ በእርግጥም ይሄ ሰው እኔን እምቢ ብሎኛል አሉ። በእኔ ሐዲስ አልመራም፣ በቁርአን በሐዲስ አልመራም፣ የሰለፎችን ግንዛቤ አልቀበልም ያለ ነቢዩን ዓለይሂ ሰላቱ ወሰላም አልቀበልም እንዳለ ነው የሚወሰደው። ይህ ሐዲስ ወላሂ ትልቅ ትልቅ መልእክት ነው የያዘው ማለት ነው። እንግዲህ እነዚህ ሐዲሶች ነቢዩን ዓለይሂ ሰላቱ ወሰላም ጣዓ ማድረግ ግዴታ መሆኑን ያሳያሉ ማለት ነው። ሌላው ኢንሻአላህ የመጨረሻው የሐዲስ ማስረጃ ነቢዩን ዓለይሂ ሰላቱ ወሰላም መታዘዝ ግዴታ መሆኑን ከሚያሳዩ እውቅ ሐዲሶች መካከል የዒርባድ ብኑ ሳሪየተ ሐዲስ ነው። وعن عرباض بن سارية رضي الله عنه قال፣ ዒርባድ ምን ይላሉ? وعظنا رسول الله صلى الله عليه وسلم موعظة፣ ነቢዩ ዓለይሂ ሰላቱ ወሰላም ምክርን መከሩን ይላሉ። موعظة وجلت منها القلوب፣ ልቦች የራዱባት የሆነች ምክር፣ ወዘረፈት ሚንሃ ልዑዩን፣ አይኖች ያነቡባት የሆነች እጅግ በጣም ከባድ ምክር ማለት ነው። ፈቁልና ያ ረሱለላህ፣ ከዚያ ምክሩ በጣም ውስጣችንን ሲጎዳው ምን አልናቸው ይላል? ከአነሃ መውዒዘቱ ሙወዲዕን ፈአውሲና፣ ኧረ ያ ረሱለላህ ይቺስ እንደው የስንብት ምክር ትመስላለች። የስንብት መሆኗ እንግዲህ ካልቀረ ምከሩን አልናቸው ይላል። ፈአውሲና፣ እስኪ እንግዳ ምከሩን አልናቸው አሉ ሰሓቦቹ። ትልቅ ምክር ሊመክሯቸው ነው። ይሄ ምክር በውስጡ ጧዓ ማድረግን ትልቅ ጧዓ ማድረግን የሚመክር ነው። በደንብ እንከታተል ኢንሻአላህ። ኡሲኩም ቢተቅወላህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህን በመፍራት አደራ አላችኋለሁ አሉ። አላህን መፍራት የሁሉም ነገር ማዕዘን ስለሆነ ማለት ነው። አላህን መፍራት ካለ በብዙ ነገሮቻችን ላይ አስተዋዮች እንሆናለን ማለት ነው። ወሰምዒ ወጣዓቲ፣ በእናንተ ላይ ለተሾሙ የሐቅ መሪዎች፣ የእውነት መሪዎች በእውነት በሐቅ ላይ እስካዘዟችሁ ድረስ መስማትና መታዘዝን አደራችሁን አሉ። ወኢን ተዓመረ ዓለይከ ዓብዱን፣ እንደው ባሪያ እንኳን ባሪያ የሐበሻ ባሪያ ጸጉሩ ቁጥርጥር ያለች ባሪያ እንኳን በእናንተ ላይ ቢሾም በሐቅ በተቅዋ ላይ እስከመራችሁ ድረስ አደራ ታዘዙት፣ ስሙት አሉ። ፈኢነሁ መን የዒሽ ሚንኩም አሉ፣ መቼም ከእናንተ የሚኖር ፈሰየረ እኽትላፈን ከሲራ፣ ብዙ ኺላፎችን ብዙ ውዝግቦችን ያያል አሉ። እያየን ነው ወላሂ። አላሁ አክበር። ሁሉም አህለ ሱና ወልጀማዓ ነኝ እኔ ነቢዩ ዓለይሂ ሰላቱ ወሰላም ወዳጅ ነኝ ነው የሚለው። የጥመት አንጃው እንኳን እኔ የጥመት አንጃ ነኝ አይልም። ብዙ ሹብሃዎች፣ ብዙ ኺላፎች የበዙበት ዘመን ነው ያለ ነው። ስንቁ ዛሬ ነው የሚሰነቀው። ዛሬ ነው ከሱና ኡስታዞቻችን ከሱና መምህሮቻችን እውቀትን የምንዘርፈው የምንይዘው። ወላሂ ጨዋታና ዛዛታ ነገም ዛሬም ከነገ ወዲያም አለ። ቢድዓ መልኩን እያዳበረ ማሊያውን እየቀያየር ወደፊት ይመጣልሻል። ሱናን ግን አታገኙትም ዛሬ ካመለጠን። ወላሂ የእውቀት ትክክለኛ የሱና እውቀቶች፣ የሱና ኡስታዞች፣ የሱና ቀንዲሎች እየጠፉ ስለሚሄዱ ይሄ የቂያማ ምልክት ስለሆነ ማለት ነው። ስለዚህ ነብዩ ምን አሉ? ፈሰየረ እኽቲላፈን ከሲራ፣ ብዙ ኺላፎችን ያላሉ። ከእናንተ እንግዲህ ብዙ ዕድሜ ሰጥቶት የሚቀመጥ ሰው አሉ። ፈዓለይኩም መድኃኒቱንም አስቀመጡ። እንዲሁ ውዥንብር ውስጥ ገብታችሁ ቀልጣችሁ ትቀራላችሁ አላሉ። ምክር ሲሰጡ መድኃኒቱን መፍትሄውን አስቀመጡ ነብዩ ዓለይሂ ሰላቱ ወሰላም። ፈዓለይኩም አደራችሁን አሉ፣ ቢሱነቲ ሱናያን አደራችሁን አሉ፣ ወሱነቲ ወሱነቲ ልኹለፋኢ ራሺዲን አልመህዲይን ቅን የእኔ ምትኮች ኸሊፋዎችን አራቱን ኸሊፋዎች አራቱን ቅን ኸሊፋዎችን አቡበክር፣ ዑመር፣ ዑስማንና ዓልይ ማለት ነው። እንደዚሁም እነሱን በመልካም የተከተሉ ሰሐቦቻቸው በሙሉ ሰለፎቻችንን ማለት ነው። እንግዲህ የነቢዩን ዓለይሂ ሰላቱ ወሰላም ምትኮች ኸሊፋዎችንም ጡዓ ማድረግ ተገቢ መሆኑን ይሄ ሐዲስ መረጃ ይሰጠናል ማለት ነው። ዐዱ ዐለይሃ ቢነዋጅዝ አሉ። ዐለይሃ ለሱናዋ ነው። ሱናዬን አጥብቃቸው ያዙ። ዐዱ ዐለይሃ ያችን ሱና ነክሳቸው ያዙ። ቢነዋጅዝ በክራንቻ ጥርሳችሁ አሉ። ይሄ ትልቅ ቅኔያዊ አነጋገር ነው። ምን ያክል ሱናን አጥብቀን መያዝ እንዳለብን። እኛ ሱና ላይ እንዴት ነን? ዛሬ ማሻአላህ ከሆን ነገ ሌላ ሰዎች ነን። የብዙዎቻችን ሱና ቦሌ ላይ ነው የሚያበቃለት። ሂጃቡም ኒቃቡም ኢኽቲላጡም ቦሌ ላይ ይመጣና አንድ ወጠምሻ የሐራም ግንኙነት የወለደው የፌስቡክ chat የወለደው አንድ ወጠምሻ ዱርዬ አንድ ተኩላ እዚሁ ቦሌ ላይ ዲንሽን ይቀማሻል፣ ይበላሻል። አላሁ አክበር። ይሄ ነው የኛ መጨረሻ። እሱ ግን ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ሱናን አጥብቃቸው ያዙ፣ ይሄ ነው መፍትሄው እያሉ ነው። አጥብቆ ለመያዝ ደግሞ ጧዓ ማድረግ አለብን። ነቢዩን ስንታዘዝ እኮ ነው፣ እሳቸውን ስናከብር ነው ሱናውን አጥብቀን የምንይዘው። ወላሂ ብዙዎቻችን በጣም እየተፈተን ነው ሐቂቃ። ወኢያኩም አሉ። አሁንም ሌላውን መፍትሄ የተናገሩ አደራችሁን አሉ። ወሙሕደሳት ልኡሙር በዲን ላይ በዒባዳ ላይ መጤ ነገሮችን አደራችሁን አሉ። ፈኢነ ኩለ ቢድዓትን ደላላ ፈጠራ የተባለ ነገር በሙሉ ደግሞ ጥሜት ነው። ፈኢነ ደላለትን ፊናር ወኩለ ደላለትን ፊናር እንደዚሁም ደግሞ ሁሉም ጥመቶች የእሳት ናቸው ብለው ነቢዩ ዓለይሂ ሰላቱ ወሰላም በዚህ ጣፋጭ ምክራቸው ሰሓቦቹን አስተማሩ ማለት ነው። ይህ ሐዲስ ብዙ ነገሮችን በውስጥ ይዟል። በዋናነት ግን ፈዓለይኩም ቢሱነቲ ብለዋልና የእሳቸውን ሱና አጥብቆ መያዝ ግድ ለመሆኑ ያስረዳናል ማለት ነው። አኽረጀሁ አቡ ዳውድ ወትርሚዚይ ወብኑ ማጀህ ወገይሩሁም ወሁወ ሰሒሁን። እነዚህ ሐዲስ ድርሳናቶች በሙሉ ዘግበውታል ማለት ነው። وقد رسم النبي عليه الصلاة والسلام في هذا الحديث العظيم وفي هذه الموعظة البليغة ركيزتين أساسيتين هما ነቢዩ عليه الصلاة والسلام በዚህ ሐዲስ ውስጥ እንግዲህ ያሰመሩባቸው ትልልቅ ግዙፍ መልእክቶች አሉ። አንደኛ ኢትባዕ ነው፣ ነቢዩን ዓለይሂ ሰላቱ ወሰላም መከተል። ፈዓለይኩም ቢሱነቲ ሲሉ ፈዓለይኩም ቢሱነቲ ወሱነቲ ኹለፋኢ ራሺዲን አልመህዲይን አሉ። የእሳቸውንም የቅን የእሳቸውን ኸሊፋዎችንም እንደዚሁ እንድንከተል አንደኛ ኢትባዕን አደራ ብለዋል። ሁለተኛው ተርኩል ኢብቲዳዕ፣ እንደዚሁ ደግሞ ቢድዓን በዲን ላይ መጨመርን ነቢዩ ዓለይሂ ሰላቱ ወሰላም ሰለፎቻችን ያልሰሩትን መጤ ተግባራት የዲን አካል ማድረግንም እንደዚሁ ከልክለዋል ማለት ነው። ምን በሚል ከለከሉ?
ፈኢያኩም ብለው ማለት ነው። ፈኢያኩም ወሙሕደሳት ልኡሙር ብለው ማለት ነው። አደራችሁን ቢድዓን፣ አደራችሁን በዲን ላይ መጤ ነገር በሚል እንደዚሁ በዚህ ምክራቸው ላይ አደራ አደራ ብለዋል። والمتأمل في سيرة سلف الأمة من الصحب رضوان الله عليهم يجد أنهم قد ساروا على هذه الوصية الجامعة المانعة። እንግዲህ የሰለፎቻችንን ታሪክ በሚገባ ያስተዋለ ያጠና ሰው ሶሓቦቹ በሚገባ ይህን ወስያ ተግባራዊ እንዳደረጉ እናያለን። ለዚያም ነው ያ ምርጥ ትውልድ ተብለው ትልቅ ሙገሳን የተቸሩት ማለት ነው። آخذين هذه الأوامر الإلهية والأوامر النبوية بعين التأمل والتطبيق مع الرضا والتسليم። ለምንድን ነው ይህን የያዙት? ይሄ ትልቅ ትዕዛዝ ነው። የአላህ ስብሓነሁ ወተዓላ ትእዛዝ አለበት። የነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ አለበት። ትእዛዙን ደግሞ የወሰዱት በደስታ በፍቅር እጅ በመስጠት ነው። እንዲሁ ዝም ብለው እኛ እንደ ሐዲስ ሲነገረን እንዴት ነው ቆይ ነገ፣ ቆይ ዛሬ፣ እንዲያውም ማምለጫ ነው የምንፈልገው። ገና መቻ ገባሁኝ ሒጃብ ኒቃብ ልበሽ ስትባይ እንዴ ካሁኑ ተሸፍኜ ማን ያየኛል፣ ትዳር ይከለክለኛል፣ ስራ አጣለው። አላሁ አክበር። ጠቅላላ የሸይጣን ፊትና ነው የምንደረድረው። ሶሓቦቹ ግን በዚህ አይነት አይደለም የሄዱት። በምንድን ነው? مع الرضا والتسليم فسلموا وأسلموا لله رب العالمين። እጅ ሰጡ። አላህ ስብሓነሁ ወተዓላም ስኬታማ አደረጋቸው ማለት ነው። ይሄ ሁሉ የመጣው የነቢዩን ዓለይሂ ሰላቱ ወሰላም ጣዓ ሳይቀንሱ ሳይጨምሩ ከነቢያቸው ሰለላሁ ዐለይሂ ወሰለም በተቀበሉበት አግባብ ተግባራዊ በማድረጋቸው ነው ማለት ነው። ኢንሻአላህ አላህ ስብሓነሁ ወተዓላ ለተወዳጁ ነቢይ ጣዓ ሁሌም የምንጓጓ የምንሰራ ሁሌም በሱና የምናብብና የምንደምቅ አላህ ያድርገን። ነገ በአኼራ ደግሞ ዛሬ ዱንያ ላይ በለፋ ነው ነቢዩን ሰለላሁ ዐለይሂ ወሰለም በሚገባ በታዘዝነው መሰረት አጅር አላህ የሚከፍለን ያድርግልን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።